ህይወት እንደ ፈቺ የምትተረጎም ህልም ናት። ህይወት ተፈታ ማታልቅ እንቆቅልሽም ናት። አቅሎ ላያት ቀላል፣ ላካበዳት ደግሞ በጣም ከባድ። በእርግጥ ህይወት የምትኖር እንጂ የምትወራ አይደለችም። ስለዚህ ማንም ሰው ስለ ህይወት ምንም ቢናገር እስካልኖረው በቀር ከአስተያየት ያለፈ ምንም ትርጉም አይኖረውም። እዚህ ጋር ህይወት ብዬ ስል ሰው ማለቴ ነው። በእግዚአብሔር አምሳል የተፈጠረው ሰው። አዎ፣ አንድ ሰው ሙሉ ዓለም ነው። ሙሉ ዓለምም በአንድ ሰው ሊወከል ይችላል። እናም የዚህ ከባድ የህይወትና ሞት ጥያቄ መልስ የሚጀምረው ራስን ከማወቅ ነው። እኔ ማን ነኝ? Who am I? ምክንያቱም ማንነታችንን ሳናውቅ የት፣ ከማን ጋር፣ በምን አይነት ስርዓት ወይም ህግ እንኖራለን? ታዲያ የህይወትን ሚስጥር ጥልቅ ከሚያደርጉ ነገሮች አንዱ ህይወት ሙሉ በሙሉ ብንረዳት፣ ሚስጥሯን ብንፈታ እንኳን ወደ ትክክለኛው መስመር ገባን፣ ገና ሀ ብለን መኖርን ጀመርን ማለት ነው እንጂ እፎይ ተፈጸመ ብለን ያለምንም ስራ በእርጋታ እንኖራለን ማለት አይደለም። ምክንያቱም ህይወት በጋራ እንጂ በግል የምትኖር ስላልሆነች የግድ የገባንን ሚስጥር ወይም የተገለጠልንን እውነት ለሌሎች ማጋራት አለብን። ይሁን እንጂ ህይወትን ወይም እውነትን ከመረዳቱ በላይ ማጋራቱ ከባድ መስዋዕትነት ይጠይቃል። ልክ ክርስቶስ ፍቅርን ሲያጋራን የከፈለውን አይነት መስዋዕትነት። ስለዚህ ህይወታችንን የሚያጣፍጠው ወይም ትርጉም የሚሰጠው ከመረዳቱ በላይ ማጋራቱ ነው። የሰው ልጆችም የተረዱትን እውነት ወይም የኖሩትን ህይወት ከሚያጋሩን ብዙ መንገዶች ዋናዎቹ መጽሐፍት፣ ፊልምና ሙዚቃ ናቸው። እናም በዛሬው ቪዲዮአችን ከማንም በላይ እስከዛሬ ህይወትን ያጋራን፣ እውነትን ያስተማረንን የክርስቶስ ታሪክና አስተምህሮት በተለየ አቀራረብ ይዞ የመጣውን The Matrix ፊልም እናያለን፣ እንዳስሳለን። በማትሪክስ እስካሁን በ20 ዓመታት ውስጥ አራት ተከታታይ ክፍሎች የተለቀቁ ሲሆን በዚህ ቪዲዮ በመጀመሪያው ክፍል The Matrix ብቻ ላይ እናተኩራለን። በቀጥታ ወደ ፊልሙ መልእክትና ሀተታ እንዲሁም ከክርስቶስ ታሪክና አስተምህሮት ጋር ምን እንደሚያመሳስላቸው ከማየታችን በፊት የፊልሙን ታሪክ አጠር አድርጌ ላስታውሳችሁ። በ21ኛው ክፍለ ዘመን መጀመሪያ አካባቢ የሰው ልጆች ልክ እንደ ሰው ማሰብ የሚችሉ እና በጣም የተራቀቁ ማሽኖችን እንዲያገለግሏቸው ይሰራሉ። እነዚህ ማሽኖች በሂደት በሰው ልጆች ላይ ያምጻሉ፣ ጦርነትም ይነሳል። በዚህም ጊዜ የማሽኖቹ የኃይል ምንጭ ፀሐይ እንደሆነች ያዩ የሰው ልጆችም ማሽኖቹን ኃይል በማሳጣት ጦርነቱን ለማሸነፍ ሲሉ ፀሐይን በናኖ ቴክኖሎጂ ይጋርዳሉ። ግን ቢሆንም የሰው ልጆች ጦርነቱን በመሸነፍ በባርነት ይያዛሉ። በባርነት ብቻም አልቀረም። ፀሐይ በመጋረዷ ማሽኖቹ ተለዋጭ የኃይል ምንጭ ሲፈልጉ የሰው ልጆችን ጭንቅላታቸውን ማትሪክስ በሚባል የህልም ዓለም በማሰር ሰውነታቸውን እንደ ኤሌክትሪክ ማመንጫ ባትሪ መጠቀም ይጀምራሉ። The Matrix ዋና ታሪኩ አንድ ቶማስ አንደርሰን የሚባል በጣም ተጠራጣሪና የተለመደ አይነት ሰው በሞርፊየስ እና ቡድኖቹ አስተማሪነትና እርዳታ ኒዮ ወይም The One ወደሚባል ትልቅ እምነት ወዳለው እና ተአምራትን መስራት ወደሚችል መሲህነት ወይ አዳኝነት ሲቀየር ያሳያል። የፊልሙ ዋና ገጸ ባህሪ ቶማስ አንደርሰን ወይ ኒዮ በሁለት ስም ሁለት ዓለም ውስጥ የሚኖር ሰው ነው። ማለትም ቀን ቀን ተራ የኮምፒውተር programmer ሲሆን ማታ ማታ ደግሞ በጣም ታዋቂ የኮምፒውተር ጠላፊ ወይም hacker ነው። እናም ይህ ሰው የሚኖርበትን ዓለም የሚጠራጠርና በብዙ ጥያቄዎች የተሞላ ሰውም ጭምር ነው። ሞርፊየስ እና ትሪኒቲ ከዓመታት ፍለጋ በኋላ በ oracle ሏ ትንቢት ስለተነገረለት ወይም አዳኝ ስለተባለው ማለትም የማትሪክስን ዓለም መቆጣጠር ወይም ማሸነፍ ስለሚችለው ሰው መረጃ ያገኛሉ። መረጃውን እንዲያጣራ በተላከው ከዋና አባላቸው አንዱ በሆነው ሳይፈር ይካዱና የአዳኙ ወይም የኒዮ መረጃ ቀድሞ ወደ ኤጀንቶች ይደርሳል። ቢሆንም ግን ሞርፊየስ እና ቡድኖቹ ከኤጀንቶች ጋር በመታገል ኒዮን ይገናኙታል። ፍቃዱንም በመጠየቅ ከተኛበት የማትሪክስ ህልም ዓለም ያነቁታል፣ ያስተምሩታል፣ ያሰለጥኑታል። አዳኝና መሲህ ተብሎ ለዘመናት ሲጠበቅ የነበረው እሱ እንደሆነ ይነግሩታል። በተለይም መሪያቸው ሞርፊየስ በሱ ትልቅ እምነት እንዳለው ይነግሩታል። ከዛም ከመምጣቱ በፊት ትንቢቱን ወደ ተናገረችው oracle ይወስዱታል። እሷም መስማት የሚፈልገውን በሙሉ ትነግረዋለች። ግን ቢሆንም ንግግሯ በቅኔ የተሞላ በመሆኑ ምንም ሳይረዳ ይመለሳል። ይሁን እንጂ ከብዙ ትግልና ስቃይ በኋላ በአስተማሪው ሞርፊየስ መስዋዕትነትና በአፍቃሪው ትሪኒቲ ፍቅር ታግዞ ከሞት ሲነሳ እምነት ያድርበታል። ያኔም አይኑ ይገለጣል። የማትሪክስ ህልም ዓለም እውነታም ወለል ብሎ ይታየዋል። ያኔ ኃይልን በመጎናጸፍ ጥይትን ቀጥ አድርጎ እስከማቆም ብዙ ተአምራትን ያደርጋል። ገለውት የነበሩትንም ኤጀንቶች በቀላሉ ያሸንፋቸዋል። በመጨረሻም ሌሎች እስራት ላይ ያሉትን እሱ ነፃ እንዳወጣው ነፃ እንደሚያወጣቸውና ሁሉም ነገር የሚቻልበትን አዲስ ዓለም እንደሚያሳያቸው ቃል ይገባና ወደ ሰማይ ሲያርግ ወይም ሲበር ፊልሙ ያልቃል። ታሪኩን በዚህ መልክ ካስታወስን ወደ ሀተታውና የፊልሙ መልእክት ስንሄድ መጀመሪያ ከፊልሙ ቁልፍ ገጸ ባህሪያት ስያሜ ትርጉም እንነሳ። ከፊልሙ ዋና ገጸ ባህሪ ቶማስ አንደርሰን ወይም ኒዮ ስንነሳ ኒዮ በእንግሊዝኛው anagram one ወይም አንድ ማለት ሲሆን የፊልሙ ደራሲዎች እንደሚሉት ከሆነ ኒዮ የቶማስ አንደርሰን ውስጣዊ ሰው ወይ አምላካዊ ማንነቱ ነው። ቶማስ የሚለው ስም የዕብራይስጥ ቃል ሲሆን ትርጓሜውም twin ወይም መንታ ማለት ነው። ይህም ቶማስ ወይም ኒዮ አንድ የሚመስል ግን ሁለት ሰው መሆኑን ያሳያል። እንደገና ኒዮ የሚለው ቃል አመጣጡ ከላቲን ሲሆን ትርጉሙም new ወይም አዲስ ማለት ነው። ይህም የሚያሳየው ቶማስ በአዲስ ማንነቱ አዲስ ስርዓት፣ አዲስ ዓለም እንደሚያመጣ ነው። በተጨማሪም የቶማስ አባት ስም አንደርሰን ካየን በእንግሊዝኛው አንደርሰን የሚለው ስም የመጣው son of Andrew ወይም የአንድሪው ልጅ የሚለው ሲያጥር ነው። ይህም በመጽሐፍ ቅዱስ መሲሁ የሰው ልጅ መባሉን ወይም መሆኑን ለመግለጽ ነው። አሁንም ወደ ውስጥ ስንጠልቅ ቶማስ በመጽሐፍ ቅዱስ የመጠራጠር ምሳሌ ሲሆን የክርስቶስን ትንሣኤ ሞት፣ የእጁን ችንካር ወይም እጁ በሚስማር የተበሳበትን ቀዳዳ እስካላየው አላምንም ማለቱ ይታወቃል። አዎ፣ ይህም በፊልሙ በግልጽ እንደታየው ቶማስ ኒዮ መሆኑን ጥይት ተተኩሶ ደረቱ እስኪበሳ አላመንም ነበር። አዳኝ ወይም መሲህ መሆኑን ያመነው ሞቶ ከተነሳ በኋላ ነበር። የፊልሙን ረዳት ገጸ ባህሪ እና የኒዮ ፍቅረኛ የሆነችውን ትሪኒቲ ስያሜና ትርጉም ስናይ ትሪኒቲ የሚወክለው ሶስት ቁጥርን ሲሆን ፍጹምነትን ይወክላል። ይህንንም ለማረጋገጥ ፊልሙ ላይ ትሪኒቲ ሆቴል ውስጥ 303 ክፍል ውስጥ ስትታይ፣ ኒዮ ደግሞ 101 ውስጥ ይታያል። ትሪኒቲ የሚለው ቃል ሶስት በአንድነትን ወይም የሶስት አካላት አንድነትን ይገልጻል። እንደገናም በክርስትና ቴዎሎጂ መሰረት Trinity ወይም ስላሴ የሚለው ቃል የአንድ አምላክ ሊነጣጠል የማይችል ሶስት ማንነትን ይገልጻል። አብ፣ ወልድ፣ መንፈስ ቅዱስ። በፊልሙም ትሪኒቲ የተባለችው ገጸ ባህሪ ራሷ ሶስተኛ በመሆን ሌሎች ሁለት አካላትን ታጣምራለች፣ ሞርፌስ እና ኒዮን። የሞርፌስን ዓላማ ስታሳካ ለኒዮ ደግሞ በፍቅሯ ነፍስ ትዘራለች። ሞርፌስን ስናየው ደግሞ በግሪኮች አፈ ታሪክ ሞርፌስ የህልም አምላክ ነው። ፊልሙ ላይም የአማጽያኑ መሪ ሲሆን ሰዎችንም ከህልማቸው ያነቃቸዋል። ምክንያቱም ሞርፌስ የማትሪክስ ህልም ዓለም የኮምፒውተር simulation መሆኑን ስለሚያውቅ በዚህ የህልም ዓለም ላይ ስልጣን አለው። ሌላኛው የሚገርመው ነገር የሞርፌስ እና ቡድኖቹ መንቀሳቀሻ መንኮራኩር ወይም ship ናቡከደነጾር ይባላል። በመጽሐፍ ቅዱስም ናቡከደነጾር ሁለተኛው የባቢሎን ንጉስ ሲሆን ታላቂቷን ባቢሎን የመሰረተ ሰው ነው። ንጉስ ናቡከደነጾርም የህልሞችን ትርጓሜ ለማወቅ ሲል ከለዳውያንን አዋቂዎችንና አስማተኞችን በመሰብሰብ ህልሙን ያስፈታል። ልክ እንደዚሁ ፊልሙ ላይም ሞርፊየስ የማትሪክስን ህልም ዓለም ለማሸነፍ ምክርና ትርጉም ሲፈልግ ወደ oracle ሏ ወይም ወደ ትንቢት ነጋሪዋ ኤልዳና ይሄዳል። ሞርፊየስም ከማትሪክስ የነቁ ሰዎችንና በማትሪክስ ያልተጠመዱ ሰዎችን በዮሐንስ ራእይ በተጠቀሰችው ምድር ከጠፋች በኋላ ጻድቃኑ ብቻ በሚኖርባት አዲሲቷ ምድርና ሰማይ አምሳል በተሰየመችው ዛየን ወይም ጽዮን ይሰበስባቸዋል። በፊልሙ ላይ የክህደትን ገጸ ባህሪ የሚጫወተውን ሳይፈር ስያሜ ትርጉም ስናይ ደግሞ ሳይፈር ማለት ባዶ ወይም ዜሮ ወይም ጥቅም የሌለው ማለት ሲሆን ይህም ቅድም እንዳየነው ኒዮ one ወይም አንድ ማለት ሲሆን የእሱ ተቃራኒ ደግሞ ሳይፈር ዜሮ ማለት ነው። ይህም በኮምፒውተር ቋንቋ ወይም ዜሮና አንድ፣ ዜሮ no signal ወይም ምልክት የለም ማለት ሲሆን አንድ ደግሞ signal ወይም ምልክት አለ ማለት ነው። በዓለም ቋንቋ ወይም በክርስትና ዜሮ አለማመንን ወይም እምነት አልባነትን ሲያሳይ፣ አንድ ደግሞ ማመንን ወይም እምነትን ያሳያል። ይህንንም ለማረጋገጥ ፊልሙ ላይ ታንክ የተባለው ገጸ ባህሪ ሳይፈርን ሲገለው ብታምንም ባታምንም መሞት አይቀርም ይለዋል። እንደ ኒዮ የሚያምኑ በፊልሙ ላይ በግልጽ እንደታየው ብዙ ተአምራትን የመስራት አቅምና ጥቅም አላቸው። ግን እንደ ሳይፈር ለማያምኑ ደግሞ አቅምም ጥቅምም የላቸውም። ስለዚህ በዚህ ዓለም ከስቃይ ውጪ ምንም አያተርፉም። ስለዚህ ወደ ህልም ዓለማቸው መመለሱ የተሻለ ነው። ምክንያቱም የውሸት ቢሆንም ታዋቂና ሀብታም መሆን ይችላሉና። Oracle ሏን ደግሞ ስናይ oracle ማለት መንፈስ ያደረበት አዋቂ ወይም ትንቢት ነጋሪ ኤልዳና ማለት ነው። የስሞችን ትርጓሜ የዚህን ያህል ካየን አሁን ደግሞ የታሪኮችን መመሳሰል ቶማስ አንደርሰን ወይም ኒዮን ህዝቡን ከመከራ እንደሚያድነው እና ዓለምን ከኃጢአታቸው እንደሚያነጻው ክርስቶስ ማየት እንችላለን። ምክንያቱም ኒዮ ከመወለዱ በፊት እንደሚመጣ በ oracle ሏ ትንቢት ይነገራል። ልክ እንደ ክርስቶስ ያለ አባት በድንግልና ወይም በ tube ውስጥ ይወለዳል። ኢየሱስ ክርስቶስም ፍጹም ሰው ፍጹም አምላክ እንደሚባለው ኒዮም ሁለት ማንነት አለው። ቶማስ አንደርሰን ወይም ቶማስ የሰው ልጅ እና ኒዮ ተአምር ሰሪ ወይም መሲሁ ናቸው። ልክ እንደ ክርስቶስ በፊልሙ ላይ ኒዮ ይሞታል፣ ከሞት ይነሳል፣ ያርጋል። ከዚህም በተጨማሪ በፊልሙ ላይ ኒዮ የክርስቶስን ገጸ ባህሪ እንደሚጫወት ለማረጋገጥ ፊልሙ ላይ ቾይ የተባለው ገጸ ባህሪ ኒዮ hack ያደረገለትን ፋይል ሲቀበል "ሃሌሉያ፣ አንተ አዳኜ ነህ፣ የግሌ ኢየሱስ ክርስቶስ" ይለዋል። ሞርፌስን ደግሞ አንደኛ እንደ መንገድ ጠራጊው መጥምቁ ዮሐንስ ማየት እንችላለን። ምክንያቱም ኒዮ ከመምጣቱ በፊት ሁኔታዎችን ሲያመቻችና ሲያዘጋጅ ነበር። ሁለተኛ እንደ ክርስቶስ አባት አብ ማየት እንችላለን። ምክንያቱም ኒዮን ሲያስተምረው፣ ሲያሰለጥነው እንዲሁም በሱ በጣም ደስተኛ ነበር። ዓላማውንም እንደሚያሳካ ያምን ነበር። ትሪኒቲን ደግሞ አብ እና ወልድን በፍቅር እንዳጣመረው እና እንደ አጽናኙ መንፈስ ቅዱስ ማየት እንችላለን። ምክንያቱም ሞርፌስ እና ኒዮን በዓላማና በፍቅር አጣምራ የያዘችው እሷ ናት። እንዲሁም ቶማስ በተጎዳ ጊዜ የምታጽናናው፣ ሲሞትም ስማው በድኑ ላይ ነፍስ የዘራችው ራሷ ናት። ሳይፈርን ደግሞ እንደ ከሃዲው አስቆሮቱ ይሁዳ ማየት እንችላለን። ምክንያቱም ሳይፈር እውነቱን እያወቀ ለሀብትና ታዋቂነት ሲል ኒዮን ጨምሮ መላ ቡድኑን ለኤጀንቶች አሳልፎ ይሰጣልና። ኦራክሏን ደግሞ እንደ ኮከብ ቆጣሪዎች፣ ትንቢት ነጋሪዎች ማየት እንችላለን። ወደ መልእክቱ ስንመጣ ደግሞ ክርስቶስ ወደዚህ ዓለም የመጣው በኃጢአት የወደቀውን ዓለም ራሱን መስዋዕት በማድረግ ከኃጢአታችን ለማንጻት ወይም ዕዳችንን ለመክፈል እና የሰው ልጆችም የእሱን መንገድ በመከተል ወይም እሱን በመምሰል ከአብ ጋር እንዲታረቁ ማድረግ ነው። ወይም በሌላ አገላለጽ የሰው ልጆች ንስሐ በመግባት እና አዲስ ሰው በመሆን የእግዚአብሔርን መንግስት እንዲወርሱ ማድረግ ነው። The Matrix ፊልም ላይም በግልጽ እንደታየው ኒዮ የሞርፊየስን የሰው ልጆችን ከማሽኖች እስራት ነፃ የማውጣት እቅድ ለማስፈጸም ሲል ብዙ መከራ ያያል። ራሱንም መስዋዕት በማድረግ የማትሪክስ ዓለምን ያሸንፋል። ሁሉንም ቻይ ይሆናል። ከዛም ሌሎችንም ልክ እንደሱ ነፃ ለማውጣት ወይም እሱን እንዲመስሉ ለማድረግ መንቀሳቀስ ይጀምራል። ታዲያ በፊልሙ ላይ በግልጽ እንደታየው ይህ ሁሉ የሚቻለው እንደ ቶማስ እና ሳይፈር በመጠራጠርና እምነትን በማጣት ሳይሆን እንደ ኒዮ እውነቱን በመጋፈጥና በማመን ነው።